በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። እንኳን ለ2014 ዓመተ ምህረት በሰላም ጌታ አደረሳችሁ ማለት እወዳለሁ። በዛሬው ቀን በእንቁጣጣሽ ከልጆቼና ከባለቤቴ ጋር በዓል እያከበርን እንገኛለን። እናንተም በተለያየ ስፍራ ሆናችሁ ይህን ቴሌቪዥን የምታዩ ሁላችሁ የእግዚአብሔርን ቃል ልናካፍላችሁ እንዲሁም ልጸልይላችሁ አዲሱን ዓመት በጸሎት ለእግዚአብሔር አሳልፈን እንድንሰጥ ጥሪዬን አቀርብላችኋለሁ። ከኔ ጋር ክርስቲያን ታምራት የመጀመሪያው ልጅ ያለ፣ ኖሃ ታምራት አጠገቤ ያለ፣ እንዲሁም ውዷ ባለቤቴ ማርያማዊት አይተንፍሱ አለች። የእግዚአብሔርን ቃል አካፍላችኋለሁ። ለዚህ ዓመት እግዚአብሔር የሰጠን ዓመታዊ ጥቅስ 2014 the year of elevation የሚል ነው። Elevation የሚለው ቃል በአማርኛ ብዙ ነው ሲዘረዘር። Elevation የሚለው ውስጥ promotion አለ፣ እድገት አለ፣ ከፍታ አለ፣ በፍጥነት ከፍታ ላይ መውጣት አለ። እነዚህ ሁሉ በ2014 ላይ ይሆኑልናል ብለን መንፈስ ቅዱስ በልባችን ውስጥ አስቀምጦ በቤተ ክርስቲያናችን አውጀናል። ይህን ቴሌቪዥን የምታዩ ሁላችሁ elevation ይሆንላችሁ፣ ከፍታ ይሆንላችሁ። ጌታ ኢየሱስ ሲናገር እናንተ የዓለም ብርሃን ናችሁ፣ እናንተ በተራራ ላይ ያለች ከተሞች ናችሁ፣ በተራራ ላይ ያለች ከተሞች ናችሁ ብሎ ስለኛ ይናገራል። እኛ በተራራ ላይ ያለች ከተማ ነው። በተራራ ላይ ያለች ከተማ ልትሰወር አትችልም። Elevation ማለት በድንገት ወጥቶ ተነጥቆ ወደ ላይ መውጣት ማለት ነው። በዚህ ዓመት ለብዙ ዘመን ነገራችሁ የተያዘባችሁ፣ የቆየባችሁ፣ የጉብኝት ጊዜያችሁ የዘገየ፣ የተስፋ ቃላችሁ እንደዘገየ የሚሰማችሁ ሁላችሁ ይህ ዓመት elevation እንዲሆንላችሁ በኢየሱስ ስም ጸልያለሁ። ብዙ ጊዜ እግዚአብሔርን ስንጠብቅ እኛ በጠበቅነው ሰዓት፣ በገመትነው ሰዓት ነገሮች ላይሆኑ ይችላሉ። እግዚአብሔር ከተናገረን ነገሮች አንዷ ግን አትቀርም። ኢሳይያስ 40 ከቁጥር 27 ጀምሮ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ለምን እንዲህ ትላለህ? ፍርዴ አልፏል፣ እግዚአብሔር ረስቶኛል፣ ነገሮቼ ሁሉ በእግዚአብሔር ዘንድ የታሰቡ አይደሉም ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አላወክም? አልሰማህም? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ ደግሞ አይመረመርም። ተሰወረብኝ የሚባለው ነገር በእግዚአብሔር ዓለም ውስጥ አይሰራም። አልሰማህም ወይ? አላየህም ወይ? እግዚአብሔር የምድር የሰማይ የፍጥረታት ሁሉ ንጉሥ ነው። ይህን ሁሉ universe የሚያስተዳድር አምላክ ተሳስቶ የማያውቅ አምላክ ነው። ያንተን ጸሎት ሲመልስ ነው ወይ የሚሳሳተው ነው እያለ ያለ። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔርን በመተማመን የሚጠባበቁ ሰዎች እንዲያውም ኃይላቸው ይታደሳል ነው የሚለው። ኃይላቸውን እንደ ንስር ያድሳሉ። ንስር አሞራ ካረጀ በኋላ እንደገና ተመልሶ ልጅ እንደሚሆን፣ ኃይሉ እንደሚታደስ፣ ጥፍሩ እንደሚቀየር፣ ክንፎቹ እንደሚቀየሩ፣ የሚበርበት የከፍታ መጠን እንደሚልቅ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ከዛ elevate ያደርጋሉ፣ ወደ ከፍታ ይወጣሉ። ንስር አሞራ በዝናብና በመብረቅ ፍርሃት አያውቅም። አውሎ ንፋስ ይዞት አይሄድም። እንዲያውም ይመቸዋል። ክንፎቹን ዘርግቶ አውሎ ንፋስ ላይ ተኝቶ ከመብረቅና ከደመና በላይ መብረር ይችላል። እግዚአብሔርን በመተማመንም የሚጠባበቁ ሰዎች ይሮጣሉ፣ ይበራሉ፣ ከፍታ ላይ ይወጣሉ፣ ኃይላቸው ይታደሳል እያለ እግዚአብሔር ቃል ይናገራል። ይሄን ቴሌቪዥን የምታየው በሙሉ እኔ በአጋጣሚ እያያችሁ አይደለም ብዬ አምናለሁ። በመለኮታዊ ቀጠሮ ይህንን የእግዚአብሔርን ድምፅ እንድትሰሙ እግዚአብሔር እድል ሰጥቷችኋል። ለእኔና ለእናንተ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። 2014 ኃይላችሁ የሚታደስበት፣ በዕድሜ ዘመናችሁ አስባችሁት የማታውቁበት ከፍታ ላይ የምትደርሱበት ዓመት እንዲሆንላችሁ በጌታ በኢየሱስ ስም ጸልያለሁ። ፍርዳችሁ የተዛባ፣ የተስፋ ቃላችሁ የዘገየ፣ እግዚአብሔር ብዙ ነገር ተናግሮኝ አንዱም አልሆነ የምትሉ ይሄ ዓመት በጌታ በኢየሱስ ስም የእናንተ ነው። Elevate የምታደርጉበት፣ ወደ ከፍታ የምትወጡበት፣ እግዚአብሔር መከራችሁን እንዳለፈ ውሃ የሚያስረሳበት ዓመት በኢየሱስ ስም ይሆንላችሁ። እግዚአብሔር ያለ ምክንያት ወደዚህ ምድር አላመጣችሁም። በእግዚአብሔር መልክና አምሳል ስትመጡ በመንፈሳችሁ ውስጥ የተጻፈ የእግዚአብሔር ፕሮግራም አለ። 2014ን በጌታ በኢየሱስ ክርስቶስ ስም እንደ 2013 እና ከዛም በፊት በነበሩ ዓመቶች አትኖሩ። በኢየሱስ ስም እንደ እግዚአብሔር ሰው እናገርባችኋለሁ። 2014 የድል ዓመታችሁ ነው። የከፍታ ዓመታችሁ ነው። የፈውስ ዓመታችሁ ነው። 2014 እግዚአብሔር ለዘመናት ስለእናንተ የጻፈውን መጽሐፍ የምትኖሩበት ዓመታችሁ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ወገኖቼ፣ እግዚአብሔር አምላክ ታማኝ አምላክ ነው። አንዳንድ ጊዜ የእግዚአብሔርን timing፣ የእግዚአብሔርን የጊዜ ሰሌዳ ከኛ የጊዜ ሰሌዳ ጋር ላይሄድ ይችላል። የእኛ ጥበቃና እግዚአብሔር ወደኛ የመጣበት ጊዜ በእኛ calendar ላይሆን ይችላል። ይሁንም እንጂ እግዚአብሔር ከተናገረው ነገር አንዳች ነገር ሊቀር አይችልም። ወገኖቼ፣ ለብዙዎቻችሁ እንደዚህ እንደሚሆን ትንቢትን እናገራለሁ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም ተብሎ እንደተጻፈ፣ ህልም የሚመስል እንዴት ሊሆን ቻለ የምትሉት፣ በምን ተአምር ይህን ሁሉ በረከት አገኘው የምትሉት መለኮታዊ ጉብኝት፣ መለኮታዊ ከፍታ በጌታ በኢየሱስ ክርስቶስ ስም ወደ ቤታችሁ ይግባ። ልባችሁ የደከመ ዛሬ ለእናንተ የምስራች አለ። እግዚአብሔርን ብዙ የጠበቃችሁ ሰዎች፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ ይላል። በጌታ በኢየሱስ ክርስቶስ ስም 2014 ማንኛውም የበረከት ከፍታ፣ የቅባት ከፍታ፣ የፋይናንስ ከፍታ፣ የአገልግሎት ከፍታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል የምትወጡበት ዓመት ይሆንላችሁ። ደግሞ ይሮጣሉ ይላል። የቆመባችሁ ነገር፣ stuck ያደረገባችሁ ነገር፣ ባለበት ቦታ የቆመባችሁ ነገር በጌታ በኢየሱስ ክርስቶስ ስም የመሮጥ ዓመት ይሆንላችሁ። ይሮጣሉ ይላል። ሩጡ። ቢዝነሳችሁ ይሩጥ፣ ነገራችሁ ይሩጥ፣ አገልግሎታችሁ ይሩጥ። የቆመ ነገራችሁ በሙሉ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል መሮጥ እንዲሆንላችሁ ጸልያለሁ። አይታክቱም ይላል። መታከት፣ መድከም በኢየሱስ ክርስቶስ ስም ከእናንተ ላይ ይነሳ። አምናለሁ እንደ እግዚአብሔር ሰው 2014 ዓመተ ምህረት ለብዙዎቻችሁ ይሄ ቃል የእናንተ የሆነ ሰዎች አሁን እየሰማችሁ በሰውነታችሁ ይታወቃችኋል። 2014 ዓመተ ምህረት በጌታ በኢየሱስ ስም ለኔና ለሆኑ ሰዎች ወደ ከፍታ የመውጣት ዓመት ይሆንልን። አይተን ወደማናቀው መለኮታዊ መድረስ ይሁንልን። ከክብር ወደ ክብር እንለወጣለን ተብሎ እንደተጻፈ አይተን ወደማናቀው ክብር የምንወጣበት፣ የምንሮጥበት፣ ኃይላችን የሚታደስበት፣ መከራችንን የምንረሳበት፣ እግዚአብሔር ታላቅ ነገር አደረገላቸው፣ አደረገልን፣ እኛም ደስ አለን ብለን ምስጋናን በቤታችን የምናከብርበት ዓመት ይሆንልን። ወገኖቼ፣ እግዚአብሔር አምላክ እንዲሁ ኖረን በልተን ጠጥተን እንድናልፍ ፍላጎቱ አይደለም። እግዚአብሔር ሁል ጊዜ በመንፈሳችን ውስጥ ያስቀመጠው assignment አለ። እግዚአብሔር እንድንሰራው የሚፈልገው assignment አለ። ይሄንን assignment በናዝሬቱ በኢየሱስ ክርስቶስ ስም በዕድሜ ዘመናችን ሰርተነው በማናቀው level፣ ሰርተነው በማናቀው መጠን በሕይወታችን መገለጥ እንዲሆንልን እንደ እግዚአብሔር ሰውና አገልጋይ ባረኳችሁ በጌታ በኢየሱስ ስም። አሁን ይህን ቴሌቪዥን እያያችሁ ያላችሁ ከቤተሰብ ጋር የምታየው ሰብሰብ በሉና አሁን ልንጸልይ ነው። እስር ቤት እንኳን ሆናችሁ፣ ብዙ እስር ቤቶች CJTV እንደሚታይ አውቃለሁ። እስር ቤት ሆናችሁ የምታዩ ሰዎች በኢየሱስ ክርስቶስ ስም ባላችሁበት መንፈስ ቅዱስ ያገኛችኋል። ዛሬ መታሰራችሁን አትመልከቱ። ነገ እግዚአብሔር በእናንተ ውስጥ ያስቀመጠውን ነገር ለዚህ ምድር በረከት አድርጎ ያወጣችኋል ወገኖቼ።
በሆስፒታል ያላችሁ፣ አልጋ ላይ ሆናችሁ የምታዩ፣ እያቃሰታችሁ የምታዩ ሰዎች፣ አዝናችሁ ተስፋ ቆርጣችሁ ቤተሰብ የሌላችሁ፣ ጠያቂ የሌላችሁ፣ ወገን የሌላችሁ ሰዎች አይዟችሁ፣ የናዝሬቱ ኢየሱስ የእናንተ ወገን ነው። ብቸኝነት አይሰማችሁ። ሁሉን የሚችል ጌታ በእናንተ ውስጥ አለ፣ ከእናንተ ጋር አለ። ጌጣችሁ ነው የናዝሬቱ ኢየሱስ። ስለዚህ አሁን ጸልይላችኋለሁ። እጃችሁን ወደ ቴሌቪዥኑ መስኮት ዘርግታችሁ ከኔ ጋር ትጸልያላችሁ። አባት ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም በአንተ ቸርነትና ምሕረት ብዙ ሺህ ሰዎች የተማሩ፣ ያልተማሩ፣ ሀብታሞች፣ ሳይንቲስቶች ሳይቀሩ በዚህ በዘመኑ ወረርሽኝ በሽታ ሲረግፉ ሲሞቱ እኛ ሕያዋን ምስክሮች ነን። አንተ ግን በምሕረትህ ባለጠጋ ስለሆንክ በምሕረትህ ጠብቀህ ጌታ ሆይ ለዚህ ዓመት ስላደረስከን ደግሞ እናመሰግንሃለን። በሀገራችን በኢትዮጵያ ጌታ ሆይ ብዙ መከራዎች፣ ብዙ ጦርነቶች፣ ብዙ ውጣ ውረዶችን በምሕረትህ አሳልፈህ ለዛሬ ስላደረስከን እናመሰግንሃለን። አሁን በዚህ ሰዓት ጸልያለሁ። ይህን ቴሌቪዥን ለሚያዩ በሙሉ ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስም ቅዱስ መንፈስ ያግኛቸው። ያዘኑ ማጽናናት ያግኛቸው። የወደቁ እጅህ ደግፋ ታንሳቸው። እግዚአብሔር ሆይ የደከሙ እንደ ቃልህ ኃይላቸው እንደ ንስር በኢየሱስ ስም ይታደስ። ወደ ከፍታ አውጣቸው። የታመሙ በናዝሬቱ በኢየሱስ ክርስቶስ ስም ፈውስ እንዲያገኛቸው ጸልያለሁ። 2014 የድል ዓመት፣ የከፍታ ዓመት፣ የ elevation ዓመት፣ የእድገት ዓመት፣ መልካም ወሬ የምንሰማበት ዓመት፣ በኢትዮጵያ ምድር ላይ ተሰምቶ ታይቶ የማይታወቁ ብዙ በረከቶች በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በምድራችን የምንሰማበት ዓመታችን ስለሆነ እግዚአብሔር ሆይ እናመሰግንሃለን። እኛ የዚህ በረከት ተካፋዮች ስለሆነን እናከብርሃለን። በኢየሱስ ክርስቶስ ስም አሜን።
እንኳን ለ2014 በሰላም አደረሳችሁ። የሲጄቲቪ ተመልካች በመላው ዓለም ያላችሁ ሁሉ መልካም አዲስ ዓመት እንዲሆን እመኝላችኋለሁ። ከቤተሰቦቼ ጋር በመሆን ቀሪው ዘመናችሁ በኢየሱስ ክርስቶስ ስም የተባረከ ይሁን። አዲሱ ዓመት የሰላም፣ የፍቅር፣ እጅ በእጅ ተያይዘን የምንራመድበት ዓመት እንዲሆን በጌታ በኢየሱስ ስም እመኛለሁ።
እንበል ዘመን መጣ የጽድቅ ፀሐይ ለኛ ወጥቶ። እንበል ዘመን መጣ የጽድቅ ፀሐይ ለኛ ወጥቶ። ብርሃን በራ በምድሪቷ ላይ፣ ጨለማን ገፎ ኢየሱስ ሊታይ። ገና እናያለን ብዙ ክብር፣ የወንጌል እውነት ሲገዛ ምድርን።
ዘመን መጣ፣ ዘመን መጣ ለምድሪቱ ቀን ሊወጣ።
ዘመን መጣ፣ ዘመን መጣ ለምድሪቱ ቀን ሊወጣ።